በ data breach ምክንያት ወይም መረጃ ጥሰት በምንለው የተለያዩ የእኛ personal መረጃዎች፣ ያም ማለት ኢሜይል፣ password፣ ስልክ ቁጥር፣ አድራሻ ተሰርቆ ወደ public ይወጣል። እነዚህ የግል መረጃዎች ከይለፍ ቃል ወይም ከ password በስተጀርባ የሚገኙ ሲሆን ማንም ሰው ያለ ፍቃድ access የሚያደርጋቸው አይደሉም። ግን በተለያዩ hacker ኦች ወይም በስነስርዓት ባልተገነባ system ምክንያት ተሰርቀው ወደ public ይወጣሉ። መጥፎ ዓላማ ያለው ሰው ወይም organization ይህን መረጃ ተጠቅሞ የተለያየ ጉዳት ሊያደርስብን ይችላል። ከዛ ውስጥም የመጀመሪያው identity theft ነው ወይም የማንነት ስርቆት። ተሰርቆ የወጣው መረጃ ውስጥ የእኛ ሙሉ ስም፣ አድራሻ፣ የትውልድ ቀን እና ውጭ ሀገር ላሉት ደግሞ social security ወይም tax ID number ኣችን ሊኖር ይችላል። ያን መረጃ ተጠቅመው በእኛ ስም ባንክ account ይከፍታሉ። ከዛም ብድር ይወስዱበታል። ውጭ ሀገር በተለይ አሜሪካ ብዙውን ባንኮች በኦንላይን መክፈት ይቻላል፣ ምንም physically ባንኩ ሳይኬድ። Identity theft ወይም የማንነት ስርቆት የምንለው ራሱን የቻለ ሰፊ ርዕስ ነው። ብዙ interest ኡ ካለ comment ላይ ያሳውቁኝ፣ ሙሉ ቪዲዮ ለሱ እሰራለሁ። ሁለተኛው financial loss ነው ወይም የገንዘብ እጦት። ይሄ ስንል ምንድን ነው? እነዚህ በ data breach የወጣው መረጃ ውስጥ የኛ credit card information ሊኖር ይችላል። ያ ማለት ምንድን ነው? ያን ያገኘው ሰውዬ ኦንላይን ላይ የእኛን credit card ተጠቅሞ የፈለገውን እቃ መግዛት ይችላል፣ ወይም ማንኛውም የ online service ያገኝበታል። ሶስተኛው account takeover ነው ወይም የ account ስርቆት። የወጣው መረጃ ውስጥ የእኛ ኢሜይል እና password ካለ ያን ተጠቅመው ፌስቡካችን ሊሆን ይችላል፣ ኢንስታግራም or ትዊተራችን login አድርገው መግባት ይችላሉ። ከዛ ከገቡ በኋላ ማየት የሌለባቸው personal sensitive information ሊያዩ ይችላሉ፣ ወይም እኛን በማስመሰል post ሊያደርጉ ይችላሉ። አራተኛው spam and phishing ነው። ይሄ ከሁሉም የበለጠ ጉዳት አምጪ ነው። ምክንያቱም የእኛ ሙሉ መረጃ ስላላቸው በስልክ ደውለውልን ወይ ከንግድ ባንክ ነው የደወልነው፣ እንደዚህ እንደዚህ ችግር ተፈጥሯል፣ ወይ በስህተት ወደ እናንተ ገንዘብ transfer አድርገናል፣ በዚህ account መልሱልን፣ ይሄን ያህል ብር አሸንፋችኋል፣ ገንዘቡን ለማግኘት የባንክ መረጃችሁን ላኩልን። የእናንተ ሙሉ መረጃ ስላላቸው ጓደኛ ቤተሰብ ጋር በመደወል ልጃችሁ ወይ ጓደኛችሁ ታሟል፣ ሆስፒታል ተኝቷል፣ እንደዚህ አይነት ጉዳት ላይ ነው እና recover እንዲያደርግ ከዚህ ችግር እንዲወጣ ይህን ያህል ገንዘብ መላክ አለባችሁ፣ ድረሱለት በማለት የራሳቸውን የግል account በመስጠት እንደዚህም ይሸውዳሉ። ዋና ዋናዎቹ እነዚህ ናቸው። ስለዚህ ራሳችንን እንዴት እንጠብቃለን ነው። Already hack ተደርገው ከወጡ መረጃዎች ውስጥ የእናንተ ይኑር አይኑር የሚለውን check ለማድረግ browser ኣችንን ከፍተን "Have I Been Pwned" ብለን search እናድርግ። የመጣልንን የመጀመሪያ result እንክፈት። መጻፊያ box ኡ ላይ email address ኣችንን እናስገባ። Pwned የሚለውን click እናድርግ። Search ያደረግና የእኛ email data breach ውስጥ ካለ ይነግረናል። በአረንጓዴ good news የሚለውን ካየን የእኛ email safe ነው ማለት ነው። ግን ያስገባነው ኢሜይል በቀይ pwned ካለ የእኛ ኢሜይል ከተሰረቁት data ውስጥ አለ። ወደ ታች scroll ስታደረጉ የእኛ email specifically ከየትኛው website እንደተሰረቀ ያሳየናል። ይሄ ከሆነ እነዚያ website ላይ ሄደን password ኣችንን መቀየር አለብን። በየጊዜው አዳዲስ data breach ኦች ዜና ላይ እንሰማለን። ያ ማለት ዛሬ check አድርገን safe ከሆንን ነገ safe እንሆናለን ማለት አይደለም። ስለዚህ በተወሰነ ጊዜያት ውስጥ እየገባን ኢሜይላችንን እያስገባን check ማድረግ አለብን። እንደወደዳችሁ ተስፋ አረጋለሁ። Like፣ comment፣ subscribe አድርጉ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።